ያለበት ሁኔታ ያስጨንቀኛል። ያለበት ሁኔታ በጣም እያሳሰበኝ ነው።
ውጭ ላይ ነን።
እነዚህ ልጆች ያማቸዋል እኮ ይሄን ወጣል እኮ።
እውነትም ሁለት እብዶች ዛሬ እንግዲህ ደስ በሚል ዜና ነው የመጣሁት። እውነት ለመናገር አንደኛው ደስ ይላል፣ አንደኛው ደግሞ ትንሽ ይደብራል። ደብሮኝ ነው የመጣሁትኝ። ሰላማችሁ ይብዛልኝ ውድ የቻናሌ ቤተሰቦች፣ ይዤላችሁ የመጣሁትኝ ስለ ማርክ ነው። ደስ የሚል ዜና ነው ይዤላችሁ የመጣሁትኝ። ሌላኛው ደግሞ ስለ አብርሽና ሩታ ነው። እነሱም እንግዲህ ተያይዘው ጠፍተው አሁን ያሉበት ሁኔታ ምን ላይ እንደሆነም ይዤላችሁ ቀርቤያለሁኝ። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። በቅድሚያ እንግዲህ ማርክ ነው ይዤላችሁ የቀረብኩትኝ። ሁለት ምርጥ ጓደኞች አሉት በነገራችን ላይ ብሩኬና ኤፍሬም ማለት ነው። ከመጀመሪያው ጀምሮ በቃ ዊና ከተጨነቀበት ቀን ጀምሮ፣ ያን ቪዲዮ ከለቀቀበት ጊዜ ጀምሮ ከጎናቸው አልተለዩም። እውነት ለመናገር ሁሌም አጠገባቸው ነው ያሉት እና ለማርክም በጣም ብዙ ነገር አድርገውለታል። አሁን ላይ ያለው ነገር እንግዲህ የተንቢ በምትችሉ አቅም እንዲረጋጋ ወይም ደግሞ የሆነ መፍትሄ እንዲፈለግ የሆነ ውሳኔ ላይ እንዲደርስ አድርጋለች። በዚሁ አጋጣሚ እሷ ራሱ ትልቅ ስራ ነው የሰራችው። ብሩ ዛሬ እንግዲህ ለኤፍሬም ደውለውለት ነበረ ማለት ነው። ያለው እንደሚታወቀው እያለቀሰች ወንድሜ አይዞ ሁሉ ነገር ይስተካከላል፣ ጠንካራ ሁንልኝ፣ ያልኩህን ነገር በሙሉ አድርግና እንድትረጋጋ ፈልጋለሁ ብላ የተንቢ አልቅሳ ሸኝታው ነበረ። ዛሬ ስልክ ደውለውለት ነበረ ኤፍሬምና ብሩኬ ሆነው። አሁን ያለበት ሁኔታ በጣም ነው ደስ የሚለው። እውነት ለመናገር ፈገግ ብሎ ሲስቅ ሳይሆን በጣም ነው ደስ ያለኝ፣ ማለት በድምጽ ስሰማው በስልክ ማለት ነው። እና ባለፈው ካያችሁት በስማም ደግሞ ኤፍሬም ብዙ ጊዜ አውጥቶ የመናገር እንትን የለውም፣ ዝም ብሎ ሙዝዝ ነው የሚለው እና ያሳዝነኛል እውነት ለመናገር። እና የነበረበት ሁኔታ እጅግ በጣም አሳዛኝ ነው። ውስጡ በጣም የተሸከመው ከባድ ነገር እንዳለ ይታወቃል፣ ያስታውቃል። ነገር ግን አይናገርም። በውስጡ ነበረ ሁሉን ነገር የሚይዘው እና ተሳፍሮ በመኪና ሲሄድ እጅግ በጣም የሚያሳዝን ሁኔታ ላይ ነበረ። ዛሬ ላይ ግን ፈገግ ብሎ እንግዲህ ኤፍሬም እና ብሩክ ደውለውለት ከግቢ ውጭ ነው ያለ ነው እና ተቀበለን መጠናል እያሉት ነበረ። ግን አውቀው ነበረ። እሱ ደግሞ ወጦ ከግቢ ወጦ እየፈለጋቸው ነበረና እነሱ ደግሞ በሳቅ ደከሙና ጓደኝነታቸው ደስ የሚልና የሚያስቀና ጓደኝነት ነው። ማርክም እንደዚህ ተረጋግቶ ስላየሁትኝ እጅግ በጣም ደስ ብሎኛል። ግን በዚህ በመሀል በጣም ያሳዘነኝን ነገር ልንገራችሁና ሄሉ ማንም የላትም። እውነት ለመናገር ዊናም ትናንትና ነው ከትናንትና በፊት ቪዲዮ ሰርቶ ነበር እና ስለ እሷ ያው ደህና ነች ብቻ ነው ያለው እንጂ ምንም የተናገረው ነገር የለም። በምን ሁኔታ ላይ እንዳለች፣ ምን እያደረገች እንደሆነ፣ ችግሮቿን እንዴት እየፈታች እንደሆነ፣ ብቸኝነቷ ምናምን ብቻ እኔ እንጃ ብዙ ነገር ማወቅ እፈልጋለሁ። ምክንያቱም እንደምታውቁት እናት የላትም፣ እህት የላትም አጠገቧ፣ ብቻ ታሳዝናለች። ማርክ እንደምታዩት በብዙ ሰዎች ተከቧል፣ ቢያንስ ቢያንስ ማለት ነው አይዞባ ያለውና እሷ ግን ብቻዋን ነው ያለችው። እንዴት ሆና እንደሆነ አላውቅም። ብቻ ግን በጣም ነው የምታስጨንቀኝ። እውነት ለመናገር ስለ እሷ ሳስብ ዝም ብዬ እጨነቃለሁኝ። እና ማርክ ጥሩ ፍቅረኛዋ ነበረ። በጣም ትልቅ ነገር ጠብቀን ነበር፣ ግን በድንገት ህይወት ላይ እንግዲህ እንደዚህ happen ያደርጋል ብለው ተናግረዋል ማለት ነው። እኔ እንጃ ከዚህ በኋላ ዊናም በቃ ተመልሰው እንደማይመጡ ተናግሯል። ሄሉም ማርክም ማለት ነው። በሚያሳዝን ሁኔታ እኛ የጠበቅነው ሌላ ሌላ ነገር ነበር፣ ሌላ ደግና መልካም ነገር ነበረ። ብቻ ግን ማርክም ሀገር ጥሎ ጠፋ። ሄሉም የት እንዳለች አይታወቅም። ብቻ ከባድ ጊዜ እያሳለፉ ነበረ። ግን ዛሬ ደስ ብሎኛል። እውነት ለመናገር ማርክ እንደዚህ ደስ ብሎት በማየቴ ደስ ብሎኛል። ሄሉ ግን ምን አይነት ቦታ ላይ ትሆን፣ ምን ትሆን ብዬ ለእሷም ደግሞ እጅግ በጣም እጨነቃለሁኝ፣ አስባለሁኝ ማለት ነው። እና ጓደኞቹ ደግሞ በጣም ምርጥ ናቸው። አንዳንዴ በደስታችሁ ቀን ብዙ ሰዎች ሊከቧችሁ ይችላሉ። በዙሪያችሁ ማአት ሰዎች ሊኖሩ ይችላሉ። በደስታችሁም ጊዜ ሲሆን ማለት ነው። ግን ስታዝኑ፣ ስትከፉ፣ እንደዚህ ጭንቀት ውስጥ ስትሆኑ ግን አብሯችሁ የሚቆም ማንም አይኖርም ማለት ይቻላል። በአሁኑ ጊዜ ግን ይህ ጓደኝነታቸው ከጓደኝነትም አልፎ በቃ ቤተሰባዊነት ነገር ነው ያላቸው። በጣም ነው የምታስቀኑት። እንግዲህ ማርክም በሰላም እንዲመለስ እንጠብቃለን። ለነገሩ እነ ኤፍሬምም ካልመጣ እዛው ድረስ ሄደን ጎትተን ቡታጅራ ድረስ ነው የምናመጣው እያሉ ነበር። ኧረ አምጡት። የምር ጓደኝነታችሁ፣ ጨዋታችሁ፣ ሳቃችሁ በጣም ናፍቆናል። አንድ ላይ ታምሩ ነበር የምር። ሌላኛው ደግሞ ውድ የቻናል ቤተሰቦች አብርሽ ሩታ ያሉበትን ሁኔታ ነው። እህቱ እና ወንድሙ ኤፍሬም መጠው ተናግረዋል ማለት ነው። ሀይሚ ስታለቅስ እጅግ በጣም ነው የምታሳዝነው እና ኤፍሬም ራሱ ሲያለቅስ ለመጀመሪያ ጊዜ ነው ያየሁት እውነት ለመናገር። እና እንግዲህ እንደምታውቁት ተከትዬ ልሂድ፣ አብሬ ልሂድ፣ አስፈልግ ይሆናል፣ በማንኛውም ነገር ላግዝ እችላለሁ፣ ልረዳ እችላለሁ ብሎት ነበረ ኤፍሬም ማለት ነው። አብርሽ በጭራሽ አብረኝ አትሄድም አለው። ሀይሚም በጣም ለምነው ነበረ እውነት ለመናገር አብሮ መሄድ አለበት፣ እሱ ካልሄደ ብቻህን እንዴት ነው የምንልክ ስትለው አይ እኔ እኮ ልደባደብ ልጣላ አይደለም ሄደው፣ ስለዚህ በራሴ መሄድ አለብኝ፣ ነገሮችን መፍታት ያለብኝ ራሴ ነኝ ብሎ ብቻውን ነው የሄደው ማለት ነው።
እና እዛ ከደረሰ በኋላ ግን ሩታን በስነ ስርዓት ይዣት እመጣለሁ፣ በሰላማዊ መንገድ ይዣት እመጣለሁ ብሎ ነበረ። እዛ ሲደርስ ግን የገጠመው ነገር ወይም ደግሞ ያጋጠማቸው ነገር እጅግ በጣም ከባድ ነገር ሆኖ ችግሮቹ ተባብሰው ተባብሰው ሰፍተው ሰፍተው ትልቅ ሆኖ ነው የጠበቋቸው። ያም ምክንያት እንግዲህ ወንድሟ ነው። ወንድሟ በነገራችን ላይ በጣም ኃይለኛና በጣም በቃ እኔ እንዴት ልበላችሁ ቁጭ ብሎ እንኳን በስርዓት ሊያወራት እንኳን የማይፈልግ አይነት ወንድም ነውና ሩታም ለዛ መሰለኝ ቤቱ እንኳን እንድትወጣ አልፈቀደላትም ነበር። ብቻ ግን ምላለፋችሁ ጭራሽ በቃ እንድታወራው ራሱ አይፈቅድላትም። በዛ የተነሳ እንግዲህ ሩታ የመረጠችው ምርጫ ቤቱን ጥላ መውጣት፣ ከቤተሰብ ፈቃድ ውጪ መሆን እና አብርሽ ይዟት እንዲጠፋ ነው የጠየቀችው። በነገራችን ላይ አብርሽ ስትጠይቀው በጣም ፈራ። እንዴ እንዴት ነው ዛሬ ስጠፋን፣ እሺ ነገ ከነገ ወዲያ አስተያይዘን ጠፍተን እንዴት ሊሆን ነው ስራ ካልሰራን ምናምን እያለ ተጨንቆ ነበረ። ነገር ግን እሷ የግድ መጥፋት አለብን፣ እዚህ መሆናችን በጣም ከባድ ነገር ነው የሚያስከትለው በማለት እንግዲህ ተያይዘው እንደጠፉ እናውቃለን። ስልካቸውንም አጥፍተዋል። እንግዲህ ኤፍሬምና ሀይሚ መጠው እንግዲህ ቤተሰብ እንደተጨነቀ በተለይ እናትየዋ በጣም እንዳዘነች የአብርሽ እናት እየተናገሩ ነው። ጋሽዬም በቃ ኑና እዚህ ችግሮችን እንፈታለን፣ ሩታም ትምጣ ቡታጀራ ድረስ እኛ በቃ የተቻለውን ነገር አድርገን ችግሮችን ለመፍታት እንሞክራለን እያሉ ነው የሚገኙት፣ እየተማጸኑ ነው። አብርሽና ሩታ የት እንደገቡ አይታወቅም። ስልካቸውን አጥፍተው ጠፍተዋል ማለት ነውና ይህንን ቪዲዮ የሰሩበት ምክንያትም ይህንን ቪዲዮ አይተውና አብርሽ እንዲመጡ ቡታጅራ ድረስ በመሄድ ችግሮችን እንዲፈቱ ነው እየተናገሩ ያሉት ማለት ነው። በጣም በሚያሳዝን ሁኔታ ሀይሚ ራሱ በጣም ነው የምታሳዝነው፣ በእውነት ነው የምላችሁ። እና ወንድሟ መጀመሪያውንም ታውቋት ነበር። በነገራችን ላይ ብዙ ልብስ ሲይዝ እባክህን ብላ ለምነው ነበረ። አንድ ልብስ ሁለት ልብስ ይበቃል፣ ሁለት ቀን አይደለም አይደለም የምትመጣው ምናምን ብላው ነበረ። እሱ ደግሞ በቃ እኔ ልቆይ እችላለሁ፣ እዛ የሚፈጠረውን ነገር አላቅም ብሎ አብርሽ ብዙ ልብስ ነበረ ይዞ ሄደው በሻንጣና አላቅም እንዴት ልበላችሁ፣ የእነሱ ነገር እጅግ በጣም ግራ የሚያጋባ የሚጨንቅ ነገር ነው። በቃ ማን ነው በቃ እኔ እነ ሩታ ተገናኝተው ተጋብተው ወልደው ልጅ ሲስሙ እናያለን። የምር አርጅተው ራሱ እንደዚህ ጃጅተው ነጭ ሽበት ነው አብቅለው ምናምን እንደዛ ሲሄዱ ነው የምናያቸው። እኔ ያን ምኞቴና መጥፋታችሁ ትክክል አይደለም። እስከ መቼ ነገሮችን ካልተጋፈጣችሁ እየሸሻችሁ እየሸሻችሁማ የባሰ ችግሩን እያሰፋችሁት እንጂ እያጠበባችሁት አትሄዱም። እንደ እኔ ማለት ነው። ካጠፋው ይቅርታ አድርጉልኝ። ግን ሁላችንም እና አብርሽ እና ሩታ ወደ ቤተሰብ እንዲመለሱ ማድረግ አለብን። ተጽዕኖ መፍጠር አለብን። በ comment የሚሆን በሀሳብ በሁሉም ነገር። ለምን መሰላችሁ? ከቤተሰብ ሄደው ጠፍተው ወይ ደግሞ ከቤተሰብ ርቀው ምንም የሚሆን ነገር የለም። ቤተሰብ በማንኛውም ነገር ማዘን የለበትም፣ መተከዝ የለበትም፣ መከፋት የለበትም። እስኪስማሙ ጊዜ መጠበቅ። ገና ልጆች እኮ ናቸው አይደለም? ሰፊ ረዥም ጊዜ ረዥም ጉዞ አላቸው፣ የህይወት ጉዞ። ስለዚህ ተረጋግተው ውሳኔ መወሰን መቻል አለባቸው። ተረጋግተው ቤተሰብን ለማሳመን መሞከር ነው ያለባቸው እንጂ መጥፋቱ መሸሹ ምንም አይነት መፍትሄ ሊያመጣ አይችልም። በተለይ ደግሞ ይበልጥ አሁን እንግዲህ ከእሱ ጋር መሄዷን ስታውቅ ወንድሟ ጭስስ ብሎ ነው የሚጠብቃት። አስቡት ምን አይነት ነገር ሊፈጠር እንደሚችል። እኔ ስጋቴ ደግሞ እሱ ነው። አሁን ከመጡ በኋላ ራሱ ምን አይነት ችግር፣ በጣም ብዙ ፈተናዎች አሉባችሁ። ግን ደግሞ ይሄም ያልፋል። ነገ ሌላ ቀን ነው። ሁሉ ነገር አልፋችሁ ነገ የተሻለ ነገር እንደምትኖሩ አምናለሁኝ። እንግዲህ ሩታም እንግዲህ አስተዋይ ልጅ ሆኜ አብርሽም እንደዛው ወደ ቤታችሁ ተመለሱ። ጥሩ ቤተሰብ አለ፣ እውነት ለመናገር የሚያማክር፣ በተለይ ጋሽዬ ምርጥ አባት ነው ያሉት እና ችግሮችን መፍታት ይችላል ብዬ አስባለሁኝ። ብቻ ግን ባላችሁበት ሰላማችሁ ይብዛ። በሰላም ተመለሱ። በሰላም ወደ ቤታችሁ ግቡ። ሰላም ይሁን፣ በቃ ሰላም ይፈጠር። አብርሽ ሩታዬ በጣም ተናፍቃችኋል። እውነት ለመናገር ፈገግታችሁን ካየን ራሱ ስንት ጊዜ ሆነን። ኧረ በጣም ጭንቀት ነው የምር። ሀይሚ ራሱ አንገቷን ደፋች። የምር ያሳዝናል በጣም።